አልሐምዱሊላህ ጤነን ረከብነ በሎትን በጭቃይ በሽርቃይ ወጣናን አልሐምዱሊላህ በበርነ ቀዳናን እሰችናን ያው አካባቢ በጠቅላላ መክበሎትን።
ግን ይሄ አዴው ደግሞ ግዛለ እነ ያለ አመራር ሁሉም ባቱም ያቀራን ሰባሉ።
ኡማራ የላይ በጭኒከ ውዛተክቲ አንጢፉ 5 ሰዓት 6 ሰዓት ይፈጅ ቢናር አኩ በበርና አንጥለጠናን ኤድናኔ በጭነታይ ጦርነ በበርና አንጥለጠናን እሰችናን ባለ በረከ በሎትን።
እኛ እዚህ ውስጥ ስንገባ ከወንድሞቻችን፣ ከእናቶቻችን፣ ከእህቶቻችን የምናስቀረው ነገር የለም። እዚህ አካባቢ የምንሰራው ለህዝብ ብቻ አይደለም፣ ለቤተሰብ ነው የምንሰራው። አላማችን ለቤተሰባችን እንደምንሰራ ነው የሚሰማን።
ሱሜ አሚና ለገሰው ይሉኛል። አልቾ ውሪሮ ወረዳ አልቾ ውሪሮ ነው። ኩተሬ 01 ወንዝ እንሄድ ነበር። እስከ ወንዝ ታች እኮ ነው፣ ሩቅ ነው። እስከ 5 ሰዓት እጨርስብን ነበር። በአይነት ነው። አህያ የሸናበት ከብት የረገጠው የሚጠጣ ነበር፣ እኛ የሚጠጣ ነበር። አሁንማ አልሐምዱሊላህ ይሄ ባልቾ ውሪሮ ወረዳ ውስጥ ይሄ ውሃ መጥተውንላል ለኛ።
ያው ሙሉ ስሜ ሼሙዲን ሰይድ ኢድሪስ እባላለሁ። የምኖርበትም ያው አልቾ ውሪሮ ወረዳ ኩትሬ 01 ቀበሌ ውስጥ ነው የሚገኘው። እንደ አጠቃላይ ይሄ ውሃ ከዚህ በፊት ስንጠብቀው የነበረና ስንጠባበቀው በዚህ ልክ ይሰራል፣ በዚህ በ10 ሚሊዮን ብር የተበጀተ ውሃ ሊሰራ ነው ተብሎ ተነግሮን ስንጠብቅ ቆይተን ነበር። ግን በእውን አየነው፣ በአካል አየነው። እዚህ ጋር አሁን ፈሶልን እየተጠቀምን ነው ያለነው። ምክንያቱም በአካባቢ ደግሞ የነበረው ችግር ከፍተኛ ነበር። እዚህ ታች አማሞት ዋጮ የምትባል ውሃ አለች። እዛ ሄዶ ነበር ሰው የሚጠቀመው። በሌላ በኩል ደግሞ ዋንቼ የሚባል ቦታ አለ። አጠቃላይ ርቀቱ የ30 ደቂቃ መንገድ ነው።
አልሐምዱሊላህ ጤነን ረከብነ በሎትን በጭቃይ በሽርቃይ ወጣናን አልሐምዱሊላህ በበርነ ቀዳናን እሰችናን ያው አካባቢ በጠቅላላ መክበሎትን የወለ በበረ መጠመጣ ወሰደ እሰቻን ኡማራ የላይ በጭኒከ ውዛተክቲ አንጢፉ 5 ሰዓት 6 ሰዓት ይፈጅ ቢናር አኩ በበርና አንጥለጠናን ኤድናኔ በጭነታይ ጦርነ በበርና አንጥለጠናን እሰችናን ባለ በረከ በሎትን።
ሴቶች አይሄዱም ነበር፣ ወንዶች ነው ሄደን የምናመጣ ለቤተሰባችን። ገደል ነበር ቦታው። ደግሞ ዋና አስቸጋሪነቱ ምንድነው? ምንጩ የነበረበት ቦታ ገደል ነው። እዛ ገደል ገብቶ መውጣት አይችሉም ነበር። ይሄ ቦታ ደግሞ መምጣቱ በጣም ለኛ ጠቅሞናል። በዛሬው ዕለት በጣም ተደስተናል እኛ።
ፓርቲያችን የመጠጥ ውሃ፣ ሳኒቴሽን፣ ሃይጂን አቅርቦትን በማስፋፋት በአገልግሎት ተደራሽ ያልሆኑ ሕዝብ ተጠቃሚ በማድረግ ንጹህ፣ አስተማማኝ፣ በቂ የመጠጥ ውሃ አቅርቦትን ለሁሉም ዜጎች እንዲሰሩ ያደርጋል።
ለረጅም ጊዜ የዞናችን የሕዝብ ጥያቄ ሆኖ የቆየው የካሊድ ጅዶ ግድብ፣ ሌሎች አነስተኛ የመስኖ ውሃ ፕሮጀክቶች፣ የተለያዩ የአስፋልት መንገዶች፣ በወራቤ ሆስፒታል የሚሊኒየም ጤና ምርምር ማዕከልና የሕክምና ትምህርት መማሪያ ኮሌጅ ግንባታ፣ የቂልጦ የመጀመሪያ ደረጃ ሆስፒታል ግንባታና ሌሎች በርካታ ከፍ ትላልቅ ግዙፍና ትናንሽ ፕሮጀክቶች በለውጡ መንግስት ተገቢውን ምላሽ አግኝተው አዲስ በተነደፈላቸው አቅጣጫ መሰረት በግንባታ ሂደት ውስጥ ይገኛሉ። ዛሬ በደመቀና በአማረ ድባብ የምናስመርቃቸው የአብዛና ጉተሬ የንጹህ መጠጥ ውሃ ፕሮጀክት፣ የቀጡጫና የወገር የመስኖ ፕሮጀክቶች፣ የቀዋቆቶ የግብርና ምርቶች ማቀነባበሪያ ሼድ ግንባታ፣ የጠረጋና የጠቀሶ መብራት ዝርጋታ በአጠቃላይ ለዞናችን ህዝቦች በተለይ ለፕሮጀክቱ ተጠቃሚ ለሆነው ለአሪቾ ውሪሮ ወረዳ ህዝብ ትልቅ ትርጉም ያለውና በሂደቱም የለውጡን መንግስት ቃል አክባሪነት ያስመሰከሩ ፕሮጀክቶች ናቸው።
እንግዶች መጨረሻ መናገር በጣም አስቸጋሪ ይሆናል። ዋጃጄ የፈሎ አዋልኩያን የደብላው ጊዜ አንጉቼ ነባሊንኩ ላደን ቃል ላቴ የኩተሬ ሰብ በአጠቃላይ የስልጤ ሰብ የመጠቢ የነቀቢ የረሳን ሰብ አልሆነ ላሊኮ ምክር አትኬሽ ያሉ ውሃቲ መክረናን በቀር ይህ ምክርናን ጊዜ አውጄ መጣረቢ ለምክርም አልሆነ ለስበኮትም ወይም ደግሞ ለምርጫ ለቅስቶት ብቻ አልሆነ ልማተን ይመርቅ የመጥ ልማቲ የተረሻል ለተረሻል በላ ይቀራል በላ ይቀረቢ ደግሞ የገግክ ምክንያት አለኝ ግን ይሄ አዴው ደግሞ ግዛላ እነ ያለ አመራር ሁሉም ባቱም ያቀራን ሰባሉ ባቱም ያቀራን አዲስ አበባ ቢታይ ጎሽታይዶ ያንሴን ግዘንሴ የቀረም ግዛላ ብልጽግና በለ ልምድ አለይ ትምህርት አለይ እውቀት አለይ ኡንጋ አለይ በዓለም ደረጃ ያሻያን በለብላል ባዲ ያለቢ ዥቦ ሁልማም ትሽሎ ላቱም የወደን ግዛሎ። ስለዚህ በቅደም ተከተል አውጀንጂ ወቲ ለፊላለ ለወደፊትም በጠቀላይ አግለብሌ በጠቀላይ ጊዜ ነኮ እኔ ጋቱም መጥኩማን ኢንሻአላህ የመጫኔ ዘማን የተቀለኖናል በትምህርት የጀመረ ግዛለ ያጠናክረ ሄዴን በጤና የጀመረ ግዛለ የክትባት ህፃናትና እናቶች ጤና አገልግሎት፣ የሆስፒታል ሁኔታ፣ አካባቢው የገጠር ሆስፒታል ያለመኖር፣ የወጣቶች የስራ እድል፣ የውሃ፣ የመስኖ፣ በተለይ በተለይ ደግሞ የዚህ አስፋልት መጠናቀቅ ከፍተኛው ስራችን ይሆናል። ብልጽግና በአጭር ጊዜ ይህን አስፋልት ሰራ ማለት እዚህ አካባቢ ይህንን የመሰለ ህዝብ፣ ጠንካራ ሰራተኛ ህዝብ ይዘን ኢትዮጵያ ውስጥ ችግርን በመጀመሪያ ደረጃ የሚባረርበት፣ ችግር ድህነት የሚሸነፍበት አካባቢ ማድረግ አያቅተንም። የውሃ አገልግሎት ካለ፣ የውሃ ዘመቻ ካረግን፣ በየአካባቢው የመስኖ እርሻ ከተጀመረ፣ ይሄ አስፋልት ካለቀ ከአዲስ አበባ ካለን ቅርበት የተነሳ፣ ከታታሪ ህዝባችን የተነሳ ለፍጆታ የሚሆኑ ሰብሎችን አምርቶ ከተማ መውሰድና መሸጥ፣ አካባቢውን መለወጥ ይቻላል። በቅርብ ጊዜ የሚጠናቀቀው የሀገራችን ህዳሴ ግድብ የሚሰጠን ትልቅ በረከት አለ። በህዳሴ ግድብ በአጭር ጊዜ ከተጠናቀቀ ብልጽግና በያዘው ፕሮግራም መሰረት የገጠር ከተሞቻችንና መንደሮቻችን የኤሌክትሪክ መብራት ሙሉ በሙሉ የሚያገኙበት መንገድ ይከሰታል ማለት ነው። ስለዚህ የቀሩን ስራዎች የተጀመሩ ናቸው። አብዛኛዎቹን የተጀመሩ ስራዎች ማስቀጠል፣ አዳዲስ ፕሮግራሞችን አብረን ከእናንተ ጋር ማቀድና ማስጀመር፣ ብልጽግና ማስጀመር ብቻ ሳይሆን መጨረስም የሚችል ፓርቲ ነው። ከመካከላችሁ የወጣን ወጣቶችና ልጆቻችሁ ከወንድሞቻችን፣ ከእናቶቻችን፣ ከእህቶቻችን የምናስቀረው ነገር የለም። እዚህ አካባቢ የምንሰራው ለህዝብ ብቻ አይደለም፣ ለቤተሰብ ነው የምንሰራው። አላማችን ለቤተሰባችን እንደምንሰራ ነው የሚሰማን። ስለዚህ ቅድም የክብር የዞኑ አስተዳዳሪ እንደተናገሩት ላደን ቃላቴ በፍጹም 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 የዚህ አካባቢ ህዝባችን ይታለላል፣ ይሳሳታል የሚል እምነት የለንም። ብልጽግና ሀገር መምራቱ የማይቀር ሂደት ነው። ከሰራቸው፣ ካሳካቸው፣ ካለማቸው፣ በዓለም አቀፍ ከተመሰገነባቸውና እውቅናን ካገኘባቸው ግንዛቤዎች ተነስተን ሀገር እንደሚመራ በእርግጠኝነት መናገር እችላለሁ። በዚህ መድረክ የስልጤ ዞን ግን በተለይ አልቾ ውሪሮ ከብልጽግና ተገንጥሎ ብቻውን ይተዳደራል፣ ብቻውን ይሆናል ብሎ ማሰብ በፍጹም በፍጹም የማንመኘው፣ ማየት የማንፈልገው ነገር ነው። አይ እጅ ለእጅ ተያይዛችሁ ለብልጽግናችን ወደ ብልጽግና እንድንሰራና እንድንታገል አደራ ለማለት እፈልጋለሁ። በተረፈ መጪውን ጊዜ ተመካክረን የማናሳካቸው ነገሮች የለም። እኛ እዚህ ውስጥ ስንገባ ብልጽግና የእኛን ሀሳብ ይቀበላል በሚል ነው። በፊት ለምን አልገባንም? አሁን ለምን መጣን? አሁን የመጣንበት መንገድ አሁን የተሰባሰበውና ከኢህአዴግ ተፈልቅቆ የወጣው ጠንካራ የሪፎርም ቡድን ከኢህአዴግ የወጣ ቢሆንም የጀመራቸውና በትግል የሄደባቸው ያሉት አካሄዶች ሀገርን፣ ዓለምን ሊለውጡ የሚችሉ፣ ኢትዮጵያን ወደ ከፍታ የሚመልሱ መሆናቸውን ግንዛቤ ስላለን ነው። ብልጽግና የሚመክር ነው። ብልጽግና አተልቆ የሚያስብ ነው። ብልጽግና ያሰበውን የሚያስፈጽም ነው። ብልጽግና የጨረሰውን ጨርሶ አዲስ የሚጀምር ነው። በሂደት የሚለወጥ፣ በሂደት የሚያድግ፣ በወጣቶች እየተካ የሚሄድ፣ ለወጣቱ፣ ለአዛውንቱ፣ ለህፃናት፣ ለሴቶች የሚያስብ ነው። ከዚህ አውድ የአልቾ ወሪሮ ህዝብ ፈቀቅ ይላል የሚል አንድም አይነት ጥርጣሬ የለም። እየተመካከርን እየተመካከርን ያልተጀመሩትን የምንጀምርበት፣ ወደ ብልጽግና የምንመጣበት፣ ከየትኛውም አካባቢ ቀድመን ወደ ተሻለ ኑሮ የምንለወጥበት ይሆናል ብለን እናስባለን። ለዚህ አላህ ይርዳን። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ስሜ ሸምሴ ኑሪ ይባላል። የአልቾ ወሪሮ ወረዳ አስተዳደር። እንደምታውቀው በዛሬው ዕለት ብዙ ፕሮጀክቶችን የማስመረቅ ስነ ስርዓት ላይ ነው የተገኘ ነው። ከዚህ መነሻነት የውሃ ፕሮጀክት አለ፣ የማብራት፣ የውሃ፣ የማብራት፣ የገበያ ማዕከል፣ የቅድመ አንደኛ ትምህርት ቤት፣ የመስኖ ፕሮጀክቶችን ዝርዝር ባለ ሁኔታ ላይ ያው ሁሉም ቦታ ተደራሽ ባናደርግም አብዛኞቻቸውን እዚህ ባለው የማስመረቅ ስራ አድርገናል። ከውሃው እንኳን መነሻ ብናነሳ እስከ 16.5 ሚሊዮን ብር የሚጨርስ ውሃ ነው። ከ5,000 በላይ ህብረተሰብ ተጠቃሚ ያደርጋል በሚል ነው ከዞን ጋር በተገኘ በጀት የተሰራው። እንደዚሁም የመስኖ ፕሮጀክቶችን ብናይ ከ30 ሚሊዮን በላይ የፈጀ የመስኖ ፕሮጀክት ከ10,000 በላይ አርሶ አደርም ተጠቃሚ ያደርጋል የተባሉ ፕሮጀክቶች ናቸው። ቅድመ አንደኛውም እንደዚሁ 4.5 ሚሊዮን አካባቢ ላይ ቅድም ገለጻ እንዳደረግኩት፣ እንደዚሁም የእንስሳት ገበያ ማዕከል እስከ 4 ሚሊዮን ብር፣ እነዚህ በኢጂፒ እና በደረጃ ደረጃ በደረጃ ባሉ የመንግስት መዋቅር የተሰሩ ፕሮጀክቶች ናቸው። እንደ አጠቃላይ ግን በዛሬው ዕለት ከ60 ሚሊዮን ብር በላይ የሚገመቱ ፕሮጀክቶች ናቸው ጠቅለል ባለ ሁኔታ ላይ የተመረቁት። በሂደትም ያሉ በቀጣይነትም እያስመረቅናቸው የምንሄድ ፕሮጀክቶች እንዳሉ ነው የምናማነሳው።
ያው ህጻናት እዚሁ እየቦረቁ ያሉበት ሂደት ነው ያለው። ለነሱ ትውልድ ማስተማር፣ ህጻናትን ማስተማር ሀገርን ማስተማር ነው የሚለውን መርህ ይዘን
ከዚህ ጋር አያይዤ ቅድም እንዳነሳችሁትም አብዛኛው አሁን በዛሬው ፕሮጀክት ሁለት ከ10 ሚሊዮን ብር በላይ የሚጨርሱ የድልድዮች በባለሀብቱ በተሰሩት ባነር ላይ የማስመረቅ ስራ ላይ አድርገናል። በተጨባጭ የተሰሩት ስራዎች ላይ ባለሀብቱ ኖርማሊ ገጠርም ከተማም ያለው በህብረተሰብ ተሳትፎ አግዞን ነው እየተሰራ ያለው። አንዳንድ ቦታዎች ደግሞ ለምሳሌ ቅድመ አንደኛውን አካባቢ ለመዋለ ህጻናት የጎደለ ቦታ ላይ ባለሀብቱ ያልሸፈናቸው ቦታዎች ላይ መንግስት የሸፈነ፣ መንግስት ደግሞ ሊሸፍናቸው ያልቻለውን ደግሞ በመመጋገብ ደግሞ ህብረተሰብ እየሸፈነ እየሄድንበት ያለ ሁኔታ ነው ያለው። ቅድም የዞን አስተዳደር እንዳነሱትም እንትን high school ኦችን፣ የውሃ ፕሮጀክቶችን አጠቃላይ ከህብረተሰቡ ጋር እንደዚሁ ከተማ ካሉ ተወላጅ ማህበረሰብ ጋር በቅንጅት በመሆን አብዛኛው ፕሮጀክቶች አሁንም በወረዳችን እየተሰሩ ያሉትና ዛሬም ተሰርቶ ከተመረቁት ውስጥ የህብረተሰቡ ተሳትፎ ከፍተኛ ሚና ያለው ነው። ብቻ እሱ አይደለም፣ በባለቤትነት በማስተዳደር በመምራትም ደረጃ ላይ አብዛኛው መሬት ላይ ነው የሚያርፉ ስራዎች ላይ የሚሰሩት። እነዚህን በማስተባበር ከካሳ ጋር ስራ ከማቆም ጋር ምንም አይነት ችግር ሳይገጥም በባለቤትነት ህብረተሰባችን የመራቸው ፕሮጀክቶች ናቸው ማለት እንችላለን።